እግዚአብሔርን ለማመስገን ራስንም ወደ መንፈሳዊነት ለማሳደግ በገና ሚናው የጎላ መሆኑ ይነገራል። በገና መንፈስን የሚያረጋጋና ነፍስን የሚያስደስት በመሆኑ ለጾም ወቅት ተመራጭ የመዝሙር መሳሪያ መሆኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ቅዱሳን ደሴ ማዕከል የበገና አስተባባሪና በወሎ ዩኒቨርሲቲ መምህሩ ሀብታሙ ስራው ተናግረዋል። በገናና ጾም ስለምን ተስማሙ? ማህሌት ተፈራ ከመምህሩ ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ዘንድ ለወራት ሲጾም የነበረው አብይ ጾም እነሆ ሰሞነ ሕማማት ላይ ደርሷል። ምእመኑም በዚህ የጾም ወቅት ከመጾምና ከመጸለይ በተጨማሪ የበገና መዝሙራትን አብልጠው የሚያዳምጡበት ወቅት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ቅዱሳን በደሴ ማዕከል የበገና ክፍል አስተባባሪና በወሎ ዩኒቨርሲቲ መምህር ናቸው ሀብታሙ ስራው። በገና ከስሙ ትርጓሜ ተነስተው የመዝሙርና የምስጋና መሳሪያ በመሆኑ ለንስሐና ለጾም አመች ነውም ይላሉ።
በገና ማለት በገነ፣ ደረደረ፣ መታ፣ ነዘረ የሚል ትርጉም ይኖረዋል። እንደ አጠቃላይ ግን በገና ማለት መዝሙር ወይም ደግሞ ምስጋና የሚል ትርጓሜ ይሰጡታል አባቶቻችን ማለት ነው። በገና በተፈጥሮው የሰውን አእምሮ የመሰብሰብ፣ ሕሊናን የመግዛት ኃይል አለው እና ድምጸቱ ከሌሎች የዜማ መሳሪያዎች ወይም ደግሞ ከሌሎች ማንኛውም መሳሪያ ይለያል። እስከ አጥንት ድረስ ሰርስሮ የመግባት አቅም ስላለው የሰውን ልጅ ሕሊናውን የመግዛት ወይም ደግሞ ነፍሱን ለስጋው ለማስገዛት በጣም ምቹ የዜማ መሳሪያ ነው እና ከዛ አኳያ ብዙ ጊዜ ለንስሐ፣ ለጽሞና እንዲሁም ደግሞ ራስን ለማየት በገና እንጠቀመዋለን።
በገና የራሱ የሆነ መገለጫዎች አሉት። ከነዚህ መካከል ለጭብጨባ ለመመቸቱ ይጠቀሳል። ወደ ስጋ ባህሪያት ለሚወስዱ ስሜቶች ምቹ እንዳልሆነ የሚገልጹት የበገና መምህሩ መንፈስን የሚያረጋጋና ነፍስን የሚያናግር ዜማ ያለው በመሆኑ ከሌሎች የመዝሙር መሳሪያዎች በገና ለጾም ወቅት ተመራጭ መሆኑን ይናገራሉ።
የሰው ልጅ መቼም ጾም ስንጾም ስጋችንን ለነፍሳችን ለማስገዛት ነው እና ስጋችን እየጎሰምን ነፍሳችን እንድትጎለብት፣ እንድታድግ፣ በስጋ ላይ የበላይ ሆና የነፍስ ስራ የጽድቅ ስራ እንድንሰራ ነው። ስለዚህ ያንን ለማድረግ ደግሞ በገና አቅም አለው ማለት ያግዛል። በገና በምንሰማ ጊዜ ይህን ምድራዊ ሕይወታችንን ሳይሆን ሰማያዊ ሕይወታችንን ከዚህ ከስጋ ሞት በኋላ ያለውን ዘላለማዊ ሕይወት በማሰብ የምንፈጽመው ስራ ስለሆነ ጾም፣ ያንን ደግሞ በገናን ጨምረን ወይም ደግሞ ከበገና ጋር አብረን ጾሙን ስናደርገው የበለጠ ወደዛ እንድንሄድ ወይም ደግሞ ያን እንድናስብ ያግዘናል ማለት ነው። መንፈሳዊም በዓለማዊም የምንጠቀማቸው ቅኝቶች ዓለማዊ የምንጠቀማቸው መንፈሳዊ ላይም እንጠቀማቸዋለን። ምናልባት ስያሜያቸው ብቻ ወደ መንፈሳዊ አምጥተን የሰየምናቸው አሉ። ለምሳሌ ሶስቱ የበገና መሰረታዊ ሶስቱ ቅኝቶች የምንላቸው የመጀመሪያው ሰላምታ ቅኝት ይባላል። ከአምባሰል ጋራ ከዓለማዊው አምባሰል ጋራ የሚገናኝ የሆነ የሚያገናኛቸው ነገር አለ። ሁለተኛው ቅኝት ዋኔን ይባላል፣ ወይም ደግሞ በዓለማዊ ስሙ ትዝታ ይባላል። ሶስተኛው ቅኝት ደግሞ ስለ ቸርነት እንለዋለን እኛ በበገና ወይም በመንፈሳዊ የዜማ መሳሪያ ላይ፣ ዓለማዊ ስሙ አንቺ ሆዬ ለኔ ወይም አንቺ ሆዬ ቅኝት ይሉታል። እሱ ደግሞ ከሰላምታ ቅኝት አሁንም ሁለት አውታሮች ላይ ወይም ደግሞ በቁጥር 3 እና 5 የሚባሉ ቁጥሮች አሉ። የጣት ቁጥር ተሰይሞለት ነው የምንማረው። እነሱ 3 እና 5 በግማሽ በግማሽ ሲወርዱ ከሰላምታ ቅኝት ላይ በግማሽ ስናወርዳቸው የምናገኘው ቅኝት ነው ማለት ነው ስለ ቸርነት የምንለው።
ለበገና መዝሙር ግጥም ሲገጠም ቅኔያዊ የሆኑ፣ መልእክታቸው ከባድ፣ በሰዎች ልቦና ውስጥ ተቀብረው እንዲቀሩ ተደርገው ይገጠማሉ የሚሉት የበገና መምህሩ የኢየሱስ ክርስቶስን መከራና ስቃይ አብልጠን እንረዳ ዘንድ በበገና ሰሞነ ሕማሙን እናስብበት ዘንድ መመረጡንም ያነሳሉ።
ሁለት አይነት አገጣጠም አለው ይላሉ። አንደኛው የሰላምታ አይነት አገጣጠም። ሰላምታ አይነት አገጣጠም ማለት ምንድን ነው? የሚዜሙት ዜማዎች መዝሙሮች ማለት ነው። ታሪክን ወይም ደግሞ በመጽሐፍ ቅዱስ ላይ ያሉ ታሪኮችን በበገና በምስጋና መግለጽ ነው አንደኛው የአገጣጠም ዘዴ፣ ግጥም ሲገጠም ለበገና መዝሙራት ማለት ነው እንጂ ማንኛውም መዝሙር ለበገና ላይሆን ይችላል። ሁለተኛው ደግሞ የክርስቶስን መከራውን፣ ስቃውን፣ አጠቃላይ መከራ መስቀሉን የሚያዘክሩ መዝሙሮች ይኖራሉ። በቅኔያዊ የሆነ አገላለጽ ያላቸው ማለት ነው።
ስለዚህ እሱን ለመግለጽ የምንጠቀምበት፣ በዋናነት መከራ መስቀሉን ለመግለጽ የምንጠቀምበት ቅኔያዊ የሆኑ በጣም ብዙ መዝሙሮችም ስላሉ ያንን የክርስቶስን መከራ የበለጠ ውስጥ ድረስ አጥንታቸውን ድረስ ሰርስሮ የሚገባ አይነት አዜዜምና አቀራረብ ስላለው በገና ለዛ ነው በአብይ ጾም እንዲሁም ደግሞ የበለጠ በሕማማት ወቅት የምንጠቀመው ወይም ደግሞ የምንሰማው ማለት ነው።